ልብስ ሊያለብሰን እርሱ ቀይ ግምጃ ለበሰ። የሕይወት ውሃ ሊያጠጣን እርሱ ዛሬ ቆምጣጤ ጠጣ። ባሪያ የሆነው ማንነታችንን በእርሱ ንግሥና ልዑላን ሊያደርገን በመስቀል ላይ ተሰቀለ።
ሚካኤል።
የሁላችን አባት ጌታችን አምላካችን ኢየሱስ ክርስቶስ ንጉሥ ሆኖ ሳለ የባሪያን መልክ ሊይዝ ለእኔና ለእናንተ ዝቅ አለ። ባሮች ሳለን፣ በደለኞች ሳለን፣ ኃጢአተኞች ሳለን ባሪያ የሆነው ማንነታችንን በእርሱ ንግሥና ልዑላን ሊያደርገን በመስቀል ላይ ተሰቀለ። የኔና የእናንተን መልክ፣ የኔና የእናንተን ገጽ መልካም ሊያደርግ፣ ያ የሚያምረው ገጹ፣ ያ የሚያምረው መልኩ ደም ታጠበ። ልብሳችንን ሊቀይርልን የጽድቅ ልብስ ሊያለብሰን እርሱ ቀይ ግምጃ ለበሰ። የሕይወት ውሃ ሊያጠጣን እርሱ ዛሬ ቆምጣጤ ጠጣ። የሁላችሁ እግዚአብሔር ልጆች፣ ጌታችን መድኃኒታችን ኢየሱስ ክርስቶስ የተንገላታት እያንዳንዷ መከራ፣ የከፈላት፣ የተገረፋት፣ የተወጋት፣ ያመመው እያንዳንዱ ሕማም የኔና የእናንተ ሕማም ነበር። ከእኛ ከሕማማችን እንድናርፍ እሱ ታመመልን። እግዚአብሔር ልጆች፣ ይህንን ሕማም ልናስብ ያስፈልጋል። ምናልባት ጊዜው ስለነጎደ፣ ዘመን ስለሄደ ፍቅሩ የሚደበዝዝ አይደለም። ሕማሙ ሊሰማን ይገባል። ለሁላችንም ይህ ነው። አምላክ ሆኖ ሳለ የባሪያ መልክ ይዞ ዝቅ ያለው ስለዚህ ፍቅር ሲባል ነው። ስለ እያንዳንዳችን የተከፈለ ዋጋ ነው። ማነው ለጠላቶቹ የሚሞት? ማነው ጠላቱንስ የሚወድ? እዚህ መካከል እንዳው ጠላቱ ቀርቶበት ወዳጁን በቅጡ የሚወድ፣ ከጥቅመኝነት በጸዳ ፍቅር ወንድሙን የሚወድ ሰው ማን ነው? ከጊዜያዊ ጥቅም በዘለለ የሰማያዊ መንግሥት አስቦ ወንድሙን የሚወድ ሰው ማን ነው? ጥቅም ያላስተሳሰረው ሰው ማን ነው? በሥጋ ከሚወለደው ወንድሙ ይልቅ አብዝቶ በክርስቶስ ፍቅር በቤተ ክርስቲያን ማኅፀን ተወልደናል ብሎ በሥጋ ከተወለደ ወንድሙ እኩል ቤተ ክርስቲያን የሚያውቀው ወንድሙን የሚወድ ሰው ማን ነው? ማንም የለም። እንኳን ስለ ጠላቶቹ የሚሞት ሰው ይፈጠርና ዛሬ ጌታችን መድኃኒታችን ኢየሱስ ክርስቶስ ፍቅሩን ያየንበት የገለጠበት ዕለት ነው። ለሁላችንም የሞተበት ዕለት ነው። በሰማይ አዳም የፈለገውን ንግስናና ክብር፣ ሰው አምላክነትን ተመኝቷልና ጌታችን ኢየሱስ ክርስቶስ አምላካችን ሰው ሆኖ ሰውን አምላክ አደረገ። ፍጹም ሰው ፍጹም አምላክ ሆኖ በሥጋ ማርያም ጌታችን ኢየሱስ ክርስቶስ ተገለጠ። ክርስቶስ ስለምንድን ነው እንዳው ሰው የሆነው? ወይም ደግሞ የምስጢረ ሥጋዌ ጉዳይ ምንድን ነው? ምንድን ነው ግድ ያለው ከተባለ ስለ ሶስት ነገር ጌታችን አምላካችን እግዚአብሔር ሥጋ ማርያምን የሰውን ሥጋ ለበሰ። የመጀመሪያው ትልቁ ድርሻ የኔና የእናንተን ድህነት ሊፈጽምልን ነው። እንድንድን ነው። ሕይወት እንድናገኝ ነው። ሰላም እንድንሆን ነው። የተረጋጋ ሕይወት እንዲኖረን፣ እነ ኢሳይያስ በጽድቃቸው እንደ ልቤ የተባለው ዳዊት ያ ሁሉ ጽድቅ ኖሮት በእግዚአብሔር ፊት ግን ጽድቁ ጽድቅ ሆኖ አልተገለጠለትም ነበር። ኢሳይያስ ጽድቃችን እንደ መርገም ጨርቅ ተቆጠረ አለ። አዳም እንጨት በልቶ፣ ዕፀ በለስን በልቶ፣ እንጨት በልቶ ከገነት እንደወጣ ሁሉ ክርስቶስ እንጨት ተሸክሞ፣ መስቀል ተሸክሞ አዳምን ነፃ አወጣው። ይህ ፍቅር ልዩ ነው። የእግዚአብሔር ልጆች፣ ወረት የሌለበት ፍቅር፣ የማይታበይ ፍቅር፣ እመጣለሁ ብሎ የማይቀር አባት እኮ ነው። እናንተ፣ እግዚአብሔር ቀጥሮ ከ5500 ዘመን በኋላ እመጣለሁ ብሎ የማያረፍድ፣ እመጣለሁ ብሎ የማይቀር እውነተኛ ታማኝ ቀጣሪ ቢኖር ኢየሱስ ክርስቶስ ነው። አባት ያለውን የማይረሳ፣ የለመኑትን የማይነሳ ደግ አባት። እስከ መቼ ነው ከእግዚአብሔር ቤት ርቀን የምንኖረው? እስከ መቼ እያጉረመረምን እንኖራለን?
እስከ መቼ ከአባታችን ቤት ኮብልለን እንኖራለን? የእግዚአብሔር ልጆች፣ አባታችን የኔና የእናንተን መመለስ የሚናፍቅ፣ የኔና የእናንተን መምጣት የሚናፍቅ፣ ከሰራነው ካጠፋነው ጥፋት ይልቅ የሰራን ማንነት ስላለን እርሱ የሚፈልገን እውነተኛ አባት ኢየሱስ ክርስቶስ ነው። ግዴላችሁም እንመለስ። ዘመናችን በከንቱ አይለቅብን። ዘመናችን እንደ አምናው አይንጎድብን። ዘመናችን እንደ ካቻምናው አይንጎድብን። ዘመናችን እንዳለፈው ክረምት አይሁን። ግድ የላችሁም፣ እንመለስ። የመስቀሉን ፍቅር እንረዳ። አባታችን የደም ላብ አልቦት ዋጋ ከፍሎ ያቆመን ሰዎች ነን እኛ። በደላችንን ተሸክሞ በመስቀል ላይ እኛ ትከሻችን ያረፈልን ሰዎች ነን እኛ። እርሱ ውሃ ጠምቶ እኛን የሕይወት ውሃ ያጠጣ ደግ አባት ነው ያለን የእግዚአብሔር ልጆች። ስለዚህ ግድ የላችሁም፣ ይህንን የመስቀል ፍቅር ዋጋ አስበን ስጋውን እንብላ፣ ደሙን እንጠጣ። በተለይ ደግሞ እኛ ኦርቶዶክሳውያን ክርስቶስን በቃል ብቻ የምንሰብክ ሳንሆን ቤተ ክርስቲያን ሁሉ ነገሯ፣ ስርዓቷ ሁሉ ክርስቶስን የምትሰብክ ናት። እስቲ ቀና ብላችሁ ወደ ላይ ተመልከቱ፣ ወደ አዲሱ ሕንፃ ተመልከቱ። መስቀል አይታያችሁ? አታዩ? በመስቀል እኮ ክርስቶስን ትሰብካለች። ገና ህንፃ ሳትሰቡ ቤተክርስቲያን ክርስቶስን ትሰብካለች። የሌላው አዳራሽ ውስጥ ኢየሱስን እናውቃለን ትሰብኩ ይሆን? የለም። ቤተክርስቲያን እና ኦርቶዶክሳውያን እነሱ ስላሉ ሳይሆን ጥንትም ጀምሮ የክርስቶስን ሕማሙን መከራውን የምትሰብክ፣ የክርስቶስን ፍቅር የምትናገር፣ በክርስቶስ ፍቅር ቤተ ክርስቲያን ልጆቿን የምታቆም፣ ልጆቿን የምትሰበስብ እናት ናት እና ኦርቶዶክሳውያን የክርስቶስን ሕማም ተረድተን ሥጋውን በልተን ደሙን ጠጥተን መንግሥተ ሰማያትን እንድንወርስ እሱ ይርዳን። ሁላችንም የክርስቶስን መከራ አስበን ሥጋውን በልተን ደሙን ጠጥተን ርስተ መንግሥተ ሰማያት እንድንወርስ እግዚአብሔር አምላክ ይርዳን።